ክቡራን ተመልካቾቻችን እንደምን ሰነበታችሁ? ባለፈው ሳምንት ዝግጅታችን ታሪካዊውን የምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳምን ማስጎብኘት እንደጀመርን ይታወሳል። ባለፈው ሳምንት ዝግጅታችንም ገዳሙ ከተመሰረተበት ከ14ኛው ክፍለ ዘመን ጀምሮ አንዴ እየተፈታ ደግሞ እየተጠናከረ ዘመነ ደርግ የደረሰ ሲሆን የደርግ መንግስት የገዳሙን ይዞታ ስለወሰደበት መነኮሳት በረሃብና በእርዛት ምክንያት ገዳሙን ትተው እንደተሰደዱ ገዳሙም እስከ 1992 ዓመተ ምህረት ድረስ ተፈቶ እንደቆየ ተመልክተን ነበር። ዛሬ ደግሞ ከ1992 ዓመተ ምህረት ወዲህ ገዳሙ ስላለበት ሁኔታ እናስቃኛችኋለንና ከእኛ ጋር አቆዩም። የምድረ ከብድን ታሪክ የሚያውቁ እግዚአብሔር የመረጣቸው ዓለምን የናቁ ሰማያዊ መንግሥትን የናፈቁ 45 የሚሆኑ መናንያን በ1992 ዓመተ ምህረት ወደ ገዳሙ ሲመጡ ገዳሙ ተፈቶ እንዳልሆነም ሆኖ አገኙት።
ከደርግ ዘመነ መንግስት አንስቶ እስከ እኛ አሁን ወደዚህ ገዳም የመጣ ነው 92 ላይ ነው። እስከ 92 ድረስ ገዳሙ ምንም አልነበረውም እንዳለ የተወሰነች መሬት ነበረች፣ ጓሮ ለጓሮ እንትን የሚሏት እንጂ ምንም አልነበረውም። እና ከዛ ከ92 አንስቶ ግን በእግዚአብሔር ፈቃድ መነኮሳት መናንያን ከየቦታው ተሰባስቦ የአንድነት ገዳም እንደ ድሮ የአንድነት ማህበር ተጀመረ።
በጊዜው የገዳሙ ይዞታ ስላልነበረ አርሰው የሚዘሩት ሰብስበው የሚያስገቡት እህል አልነበረም። ይዘው ከመጡት ነገር ላይ እየቀነሱ በየሳምንቱም ቀለብ እየገዙ ጥቂት ከቆዩ በኋላ ቀለብ መግዛቱ ከአቅም በላይ ስለሆነባቸው ምግብ ልመና ከገዳም ወጡም። ለአንድ ዓመት ያህልም ቀለብ ሲለምኑ ከርሞ ተመለሱ።
ህዝቡ አለ በዚህ በቆላውም በዚህ አካባቢው ህዝብ እንዳለ እህል ያመርታል። በቃ የአንድ ዓመት ቀለብ ያው ህዝቡ እያስተባበርን ህዝበ ክርስቲያኑ ተባበረና ለገዳሙ ያንን አበረከተ። ከዛ ቀስ በቀስ የማስተዋወቅ ስራ ተሰራ እንዳለ።
ከዚያም በኋላ ከአካባቢው ተቆርቋሪ ምዕመናን ጋር የገዳሙን ይዞታ የማስመለስ ስራ ተጀመረ።
በ98 ላይ መሬቱንም ትንሽ የተወሰነ ከዚህ ከጋራው በላይ እንኳ ያለውን የተወሰነ ለአንድ ለ20ና ለ30 መነኮሳት የሚሆን እሱን ደግሞ እንደዚሁ የማስመለስ ምክንያት ህዝቡን በማግባባት ማለት ነው። በማግባባት ያው የእግዚአብሔር ፈቃድ ሆኖ እሱንም እንደዚሁ የተወሰነ ተመለሰ።
መናንያንም ከየቦታው ተሰባሰቡ። በገዳሙ ከመናንያን አልፎ የአብነት ተማሪዎችም ተሰባስበው ወንበር ተክለው መማር ጀመሩ። የገዳሙ ጥፋትም ወደ ልማት ተቀየረ።
ህዝቡም እየመጣ አየ፣ መንገዱም ያው ተሰራ፣ ህዝብ መግባት ጀመረ። ከዛ በኋላ መነኮሳትን ማሰባሰብ የመናንያንን በዓት የእናቶችም የአባቶችም ገዳም ነው። የእናቶችን በዓት ለብቻ ወደታች፣ የአባቶችን ደግሞ ከመንገድ በላይ ሰራን። እሱን ሰራንና ከዛ ወደ ሰበታ ያው እናቶችን ላክን እንዲሰለጥኑ የጥበባት ከዛ ሰለጠኑ። በተለያየ ከአባቶችም ከእናቶችም ሰለጠኑ። አሁን እደ ጥበባት ይመረታል ቦታው ላይ ማለት ነው። ሽራብ ያው ማሽን አለ፣ ሽራብ ይመረታል። ሽመና በየአይነቱ የባህል ልብስ በየአይነቱ ይመረታል እንዳለ በየአይነቱ እናመርታለን። እሱን ያውን እየሰራ እናስተዋውቃለን። በየጉባኤ በሚደረግበት ማህበረ ቅዱሳን በዛም እየሄድን እሱን እናስተዋውቃለን። እሱን እንትን እንላለን እና ከዛ በኋላ ደግሞ ቀስ በቀስ እንደገና በ98 ላይ መሬቱንም ትንሽ የተወሰነ ከዚህ ከጋራው በላይ እንኳ ያለውን የተወሰነ ለአንድ ለ20ና ለ30 መነኮሳት የሚሆን እሱን ደግሞ እንደዚሁ የማስመለስ ምክንያት ህዝቡን በማግባባት ማለት ነው። በማግባባት ያው የእግዚአብሔር ፈቃድ ሆኖ እሱንም እንደዚሁ የተወሰነ ተመለሰ። ቢያንስ ያው ለዝክር ለስንዴ የሚሆን ያው መሬቱ የተወሰነ ግማሽ ተመልሳለች ማለት ነው።
በዚህ ሁኔታ ገዳሙ እየተጠናከረ መጥቶ ቀስ በቀስ እያደገ መናንያንም እየበዙ መጡ። በአሁኑ ጊዜ በምድረ ከብድ ገዳም በአጠቃላይ 100 መናንያን ያሉ ሲሆን 36ቱ ሴቶች፣ 64ቱ ደግሞ ወንዶች ናቸው። ከዚህ በተጨማሪም የቅኔ የቅዳሴና የመጽሐፍት መምህራን ያሉ ሲሆን 48 የአብነት ተማሪዎችንም ሰብስበው ያስተምራሉ።
100 መነኮሳት አሉ። አሁን 50 የአብነት ተማሪዎች አሉ። 4 የአብነት መምህራን አሉ ገዳሙ ላይ። እና በቂ ባጀት ኑሮት አይደለም አሁን ይሄን ሰው የያዘው። እና ዋናው ትልቁ ነገር አሁን ገዳሙ ያው በሚመጣው ህዝበ ክርስቲያን ነው። አሁን መጋቢት ላይም ጥቅምት ላይም በሚመጣው ህዝበ ክርስቲያን እርዳታ በዛ ግማሹን ያው እኛም የተወሰነ እናመርታለን። ከዛ ደግሞ የተወሰነ ደግሞ በቆሎ፣ ዘንጋሪ የመሳሰሉትን ያው ከዛ የተወሰነ የዓመት ቀለብ እንገዛለን። ከዛ ደግሞ የተረፈውን ደግሞ ለልማት ስራ እናደርጋለን ማለት ነው።
የአብነት ተማሪዎቹም በተሻለ መጠለያና መኝታ የሚኖሩ ሲሆን በአንድ ክፍል ውስጥ ሁለት ሁለት ተማሪዎች በተደራራቢ አልጋ ይተኛሉ። ይህ የሚያስደስት ቢሆንም ቀለባቸውን የሚያገኙት ግን ከእያንዳንዱ መናኝ ድርሻ መሆኑ ቆም ብለን እንድናስብ የሚያደርግ ነው። አንድ መናኝ ለአንድ ቀን ከተቀበለው ድርጎ ግማሹን ለአንድ ተማሪ ያካፍላል። ሁሉም ተማሪዎች በዚህ መንገድ ትምህርታቸውን ይከታተላሉ። መናንያኑም ራበን ሰለቸን ሳይሉ ድርጓቸውን እየቀነሱ ይሰጣሉ። ደቀ መዛሙርቱም ትምህርታቸውን ይማራሉ። ምንም እንኳን የዕለት ድርጓቸውን ቀንሰው መስጠታቸው ለመናንያኑ ከባድ ቢሆንም እነርሱ እየተራቡ ደቀ መዛሙርትን ማፍራታቸው ግን ምን ያህል ለቤተ ክርስቲያን ራሳቸውን አሳልፈው መስጠት እንደቻሉ ማሳያ ነው።
ተማሪዎቹም ሆነ ያሉት እንትን በቂ ባጀት ያላቸው አይደሉም። እያንዳንዱ ተማሪ ከእያንዳንዱ መናኝ ድርጎ ድርሻ እየተካፈለ ነው የሚኖረው እንዳለ የሚማረው። እና ቢያንስ አሁን ወደ 30 ተማሪዎች ቅኔ፣ ቅዳሴ ሁሉን ከንባብ አንስተው እየተማሩ ያው ስራ የያዙ ወደ 30 ተማሪዎች አሉ እንዳለ በየቦታው ሄዱ ተምረው የወጡ ማለት ነው እዚህ ቦታ ላይ።
በዚህ ስፍራ ከገዳሙ ወደ ታች ቁልቁለቱን እንደወረዱ የአባታችን የአቡነ ገብረ መንፈስ ቅዱስ ፈዋሽ ጸበል ይገኛል። ይህ ጸበል የሚፈልቀው ቀጥታ ከመንበሩ ስር ሲሆን በመሬት ውስጥ ለውስጥ አልፎ አሁን ጸበሉ ከሚገኝበት ቦታ ላይ ለእይታ እንደሚበቃ ገዳማውያኑ ይናገራሉ።
ጸበሉ የሚፈሰው ከዚህ ከቤተ መቅደሱ ነው የሚሄደው። ውስጥ ለውስጥ ውስጥ ለውስጥ እየወረደ ከዳገት በታች ነው የሚፈሰው እንዳለ የሚመነጨው በአራት በታችም አለ፣ በዚህ ጋም አለ፣ በዛ ጋም አለ። ድሮ እንግዲህ በታሪክ እንደሰማ ነው ከዚህ ከጋራው በላይ መነኮሳቱ ቀዳሴያኑና መምህራኑ ነበረ። ሌላው አርድቱ ሰራተኛው ምኑ ግን ሞፈር ቤቱ የገዳሙ ያ 800 መናንያን መነኮሳት እታች ከ280 ጋሻ መሬት ነበረው። ያ ከታች ከዳገት በታች ስለነበረ እዛ ነው ሁሉም ጸበልተኛው ሁሉም የነበረ እታች ነው። እዚህ ጋር አፍልቀውት ኑሮ ቦታው ጠባብ ነበረ። ይሄ የቀዳሲያኖች መኖሪያ ብቻ ስለነበረ ጸበሉ ታች አውርዶ ያፈለቁት ምክንያቱ ያ ነው። ይሄ ቦታው ስለሚጠብ የቅዱሳን ቦታ ነው፣ የስውራን ቦታ ነው። ጫጫታ ስውራኑ ቅዱሳኖቹ አይወዱም እንዳለ። እና ይሄ ማለት አሁንም ቅዱሳን ስውራን እንደ ሰማይ ከዋክብት እንደ ምድር አሸዋ የበዙበት ቦታ ነው። አሁንም ቅዱሳኖቹ ማለት ነው። ጸጥ ያለ ቦታ ነው። እንደምታዩት አሁን ሰው ያለ አይመስልም እንዳለ ጸጥ ያለ ቦታ ነው። እና ጸበሉ ከዚህ ከቤተ መቅደስ ነው ውስጥ ለውስጥ እየሄደ ከዳገት በታች የሚፈሰው። እና ይህንን ያው እንግዲህ አባቶች ነግረውናል።
ገዳሙ ራሱን እንዲችል የተለያዩ የልማት እንቅስቃሴዎች እየተካሄዱ ይገኛሉ። መናንያኑ ቀንና ሌሊት እየለፉ በብዙ ትግል ለገዳሙ የተመለሰውን መሬት ለማልማት ሰፊ የእርሻው መሬት ላይ ደፋ ቀና ይላሉ። በዚህ ቦታ የተለያዩ አዝርዕት በገዳማውያኑ ይመረታሉ። የገዳሙን ገቢም ይደጉማሉ። በተጨማሪም ከገዳሙ አልፎ ለዱር እንስሳት መጠለያነት የሚያገለግል ጥቅጥቅ ያለ ደን ይገኛል። ይህ ጫካ በቤተ ክርስቲያኑ ዙሪያ የሚገኝ ሲሆን ለተመስጦና ለጸሎት ከማገልገሉ ባሻገር የሀገራችንን ከባቢ አየር ተፈጥሯዊ ሚዛኑን እንዳይለቅ ከማድረግ አኳያ የሚያበረክተው አስተዋጽኦ ከፍተኛ ነው። በገዳሙ ውስጥ በገንዘብ እጥረት ካልሆነ በቀር ያልተሞከረ የልማት ሥራ የለም።
በዚህ ገዳም የሚጎበኙ በርካታ ታሪካዊና መንፈሳዊ ቦታዎች ይገኛሉ።
እና አሁን የምናየው ያው ሙዚየም ነው። ያው ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር ያው በጊዜው ጊዜ ቦታን ያስነሳል እንዳለ ጠፍቶ የነበረ ገዳም እንደገና አሁን ሙዚየም ያው ተሰርቷል። ግንባታው ህንጻ አልቆ አሁን ውስጡ መደርደሪያዎች ምኖቹ የተሰራ ትንሽ ነገር ነው የሚጎለው። አጥሩ ያው ተጀምሮ ነው ያለው። ትንሽ ነገር ነው የሚጎለው።
አባታችን አቡነ ገብረ መንፈስ ቅዱስ ወደ ብሔረ ሕያዋን፣ ወደ ዝቋላ፣ ወደ ኢየሩሳሌምና ወደ ሌሎች ቅዱሳት መካናት በሰረገላ የተመላለሱበት ድንቅ ዋሻ ሰረገላ የሚባለው የሚገኘው በዚህ ስፍራ ነው። ይህ ዋሻ እስካሁን ድረስ የአቡነ ገብረ መንፈስ ቅዱስን ተጋድሎና ብርታት እያዘከረ ይጎበኛል። ቦታውም በበጎ አድራጊዎች በግንብ ከመታጠሩ ባሻገር በውስጡ ገድል ቤት፣ የጥምቀት ማህሌት መቆሚያ፣ የአባታችንን ተጋድሎ የሚያሳይ ስዕላዊ መግለጫና የጸሎት ቦታዎችን የያዘ ነው።
አሁን እዚህ ጋር የሚያሳየው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከዚህ ውስጥ ለውስጥ ከዋሻው ውስጥ ለውስጥ ሄደው ዝቋላ ላይ ከጸለዩ በኋላ ነው እና ተመልሰው ወደ ምድረ ከብድ ሂድ ተብለው ከታዘዙ ወዲህ ነው አሁን ይሄ የሚያሳየው ማለት ነው። ከዛ ቦታ መጥተው በዛው በዋሻው ውስጥ ለውስጥ መጥተው ከፀሐይ በላይ ከሰማይ በታች 7 ዓመት መሬት ሳይቆሙ በህዋ ላይ ሆነው 7 ዓመት ለኢትዮጵያ የጸለዩትም ያው እዚህ ቦታ ላይ ነው እና ይሄ 7 ዓመት እንደጸለዩ ከፀሐይ በላይ እቺ የምታየዋ ፀሐይ ናት፣ ከእግራቸው በታች ነው ያለችው እና በደመና ሆነው ከፀሐይ በላይ እንደጸለዩ የሚያሳይ ነው። ይሄን ሁሉ ያደረጉት እዚህ ጋር ነው። ሌላው ይሄም ያው የሚያየው ያው በደመና ተጭነው ቅዱስ ገብርኤል እየመራቸው ከስሳናብርትና ከተሳናብርት ጋራ ወደዚያው ቦታ ሲመጡ የሚያሳይ ስዕል ነው ማለት ነው። ሌላው እነዚህ እንግዲህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ርዕሰ ባህታውያን ናቸው። የቅዱሳን ሁሉ በላይ ናቸው ጻድቁ አባት አቡነ ገብረ መንፈስ ቅዱስ እና ከእሳቸው በረከት ለመቀበል ብዙ ቅዱሳን ወደዚህ ወደ ምድረ ከብድ ይመጡ ነበረ እና ከዕለታት አንድ ቀን ሶስቱ ቅዱሳን ወደ ምድረ ከብድ መጡ ይላል። አባ ሳሙኤል ከዋልባ፣ አባ ብንያም ከግብፅ፣ አባ አንበስ ከሀዘሮ። እነዚህ ሶስቱ ቅዱሳን በአንበሳ ተጭነው የጸሎት መጽሐፎቻቸውን በአንበሳ ጭነው ወደ ምድረ ከብድ መጡ ይላል። እና እንደመጡ እዚህ ቦታ ላይ ነው የተገናኙት። ሶስቱም ቅዱሳን መጥተው እዚህ ቦታ ላይ ነው። ይሄ የሚታየው አሁን ያ ዋሻው ነው፣ ያ ጽዱ ነው፣ ይሄ ዋሻው ማለት ነው። እና እዚህ ቦታ ሲመጡ እንግዲህ ጻድቁን አላገኟቸውም። ጻድቁ ተሰውረዋቸዋል። እነዚህ ቅዱሳን የመጡት ከእሳቸው በረከት ለመቀበል ነው። 7 ቀን ተቀመጡ፣ ጻድቁን አላገኙም እንዳለ እና ሱባኤ እዛ ዋሻው ውስጥ እንግዲህ ሱባኤ ገቡ። ሱባኤ በገቡ በስድስተኛው ቀን የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ አንበሶች ናቸው የተገለጹላቸው። እና ስዕሉ ትንሽ ላይ ከፍ ይላል እንጂ ሲበሉባቸው እሱን ነው እንትን የሚለው እንዳለ እና መጡ። እነዛ አንበሶች ከተሰወሩበት የጻድቁ አባታችን አንበሶች መጡና የእነዚህን የሶስቱ ቅዱሳን አንበሶች በአንድ አፍታ ይላል ስጋቸውን በልተው ደማቸውን ጠጥተው ተሰወሩ አንበሶቹ። እነዚህ ቅዱሳን በጣም አዘኑ፣ አለቀሱ። እንዴት እግዚአብሔር የደከማችሁ ማረፊያ ይሁኗችሁ ብሎ የሰጠንን ሀብትና በረከት እንዴት እናጣለን? ምን ነው አባታችን ምን ነው ብለው በጣም ሲያዝኑ ሀዘናቸው ለጻድቁ ሲሰማቸው በሰባተኛው ቀን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ መጡ፣ ተገለጹላቸው። መላእክት ግራና ቀኝ አጅቧቸው የወርቅ ድባብ ይዘውላቸው ድባብ በድባብ አንበሳው ነብሩ ከፊት ከኋላ አጅቧቸው ምድሩን ይጎደፍር ነበር አንበሳውና ነብሩ እና እንደዛ ሆነው ጸጉራቸው መሬት ለመሬት እየተገተተ መላእክት ስለ ክብራቸው እንዳለ ጸጉራቸውን ከፍ አድርገው እንዲይዙላቸው ነበረ ግራና ቀኝ ሆነው እና እንደዛ ሆነው ለእነዚህ ቅዱሳን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ተገለጹላቸው። የዚያን ጊዜ እነዚህ ቅዱሳን አዩና እንዴ ከእግዚአብሔር እንደዚህ ያለ ጸጋ የተሰጠው ሰው አለ ወይንስ የእግዚአብሔር መላእክት ነው ብለው ሲገረሙ እነዚህ ቅዱሳን አይዟችሁ እናንተ ቅዱሳን አሏቸው። እኔ እኮ እዚህ ገዳም ላይ የምኖረው ብቻዬን ነው፣ እናንተ ለምንድን ነው የመጣችሁ ሲሏቸው አባ አሏቸው። አባ ሳሙኤል እኛ የመጣ ነው ከእርስዎ በረከት ልንቀበል ነው። ርዕሰ ባህታዊ ስለሆኑ የሁላችንም በላይ ስለሆኑ የእግዚአብሔርን ሕጉን ስርዓቱን እንዲያስተምሩን እንዲነግሩንና ከእርስዎ ደግሞ በረከት እንድናገኝ ብለን ነበር የመጣንና ስንመጣ እርስዎን አጣነዎት እና እርስዎን ስናጣ ሱባኤ ገብተን እየጸለይን እያለ የእርስዎ አንበሶች መጥተው የእኛን አንበሶቻችንን በሉብን፣ በጣምና በዝን ያዘን ነው ያለቀስ ነው አሏቸው። እና እዚህ ቅዱሳኖች ማለት ነው። እና እሳቸውም የዛን ጊዜ የእሳቸውን አንበሶች እናንተ አሏቸው፣ እግዚአብሔር የፈቀደላችሁ የእግሬን ትቢያ ብቻ እንድትልሱ ነው እንጂ የአንበሳ ስጋ እንድትበሉ ማን ፈቀደላችሁ? አሁን የበላችሁትን ትፉ አሏቸው ይላል። ትፉ ሲሏቸው አንድ ሳያስቀሩ እነዛ አንበሶች የበሏቸውን አንበሶች እንዳለ ተፉ። ይህን ሁሉ ያደረጉት እዚህ ዋሻው ጋር ነው። ተፉ እንዳለ። ከዛ ያን የተተፋውን አጽም አመድ ትቢያ የሆነውን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሰበሰቡና አቤቱ ጌታ ኢየሱስ ክርስቶስ ሆይ አሉ፣ አልዓዛርን ከመቃብር ያስነሳም አንተ ነህና አሁንም ለእነዚህ ቅዱሳኖችህ የድካማቸው ማርፊያ ይሁናችሁ ብለህ የሰጣቸውን ሀብትና በረከት አንተ አስነሳልኝ ብለው ሲጸልዩ ወዳጄ ገብረ መንፈስ ቅዱስ ሙታን ልታስነሳ ለምጻሙ ልታነጻ ስልጣን ሰጥቻለሁ፣ በጸሎት አስነሳቸው አላቸው። እና ያንን ከአንበሳ ሆድ የወጣውን አመድ ትቢያ የሆነውን አጽም ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በመስቀል ባረኩና ተንሥኡ እቤለክሙ በስመ እግዚአብሔር አምላክ ያሉና እነዛን የተበሉ አንበሶች ተነሱ እኔ በማገለግለው በኢየሱስ ክርስቶስ ነው ሲሏቸው አንበሶቹ ነፍስ ዘርተው አካል ሰርተው ብድግ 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 አሉ። እና ይህ ሁሉ ያደረጉት እዚህ ቦታ ላይ ነው እንዳለ አስነሱላቸው። የዚያን ጊዜ እነዛ አንበሶች መጡና አባታችን እግር ላይ ወደቁ ይላል። ሰገዱላቸው ለአባታችን ተሳለሙ እንዳለ እና በል አንተም ወደ ባለቤትህ አንተም ወደ ባለቤትህ ሂድ ብለው እነዚህን አንበሶች አዘዟቸው። እንዴ እነሱማ ስንበላም አላስጣሉንም፣ በኋላም ደግሞ አላስነሱንም፣ እኛ ከአንተ መለየት አንፈልግም አሉ አንበሶቹ። አይ እኔማ የተሰጠኝ አለ፣ እናንተ ግን ለእነሱ ነው የተበላችሁትም ለተአምር ነው እንጂ ተበልታችሁ ልትቀሩ አልነበረም፣ በሉ ብለው ለየባለቤቶቻቸው ሰጧቸው ይላል። እና ከዛ በኋላ ምን ሆነ? አባ ሳሙኤል እንዴ አሉ፣ አባ አሉ፣ እንዴ እንዴት ነው እኛ እኮ የመጣ ነው እንደ ሰው እንደኛ ሰው መስለህን ነበረ። አንተ ግን ከኛ የተለየ ከሰውም የተለየ ነህ። እንደ ፈጣሪ ነው የምትሰራው፣ እንደ ፈጣሪህ እንደ አምላክ ነው ነች የምትሰራው አንተ። እኛ እኮ እንደኛ ሰው መስለህ ነበር የመጣ ነው አሉ። እና የተበላ አንበሳ ከአንበሳ ወደ አውጥቶ ነፍስ ዘርቶ አካል ሰርቶ እንዲነሳ ማድረግ ነፍስን መፍጠር ማለት ነው ይሄ አሉ። ምን አይነት ጸሎት ነው? ጸሎት ቅድስት ናት። የተበላ አንበሳ ከአንበሳ ወደ አውጥቶ ነፍስ ዘርቶ አካል ሰርቶ እንዲነሳ ማድረግ ከዚህ የበለጠ ምን እናያለን እያሉ ሲደነቁ፣ አይ ቆዩ ከዚህ የበለጠ ደግሞ አሳያችኋለሁኝ አሏቸውና ጻድቁ ደመና ጠቀሱ ይላል። ደመና ጠቀሱና በዛ በደመና ተጭነው ወደ የት ሄዱ? ወደ ሰማይ ሄዱ። እስከ ሰባቱ ሰማያት ደርሰው ከጌታ ፊት ሄደው መንበረ ጸባዖት እዛ ጋር ቆመው ፈጣሪ ኢየሱስ ክርስቶስ ሆይ እኔ ምን ምን እንደማላውቅ አንተ ታውቀኛለህ። የእናቴ ጡት እንኳን ነጭ ይሁን ጥቁር አላውቀውም፣ ቅጠልም አልቀመስኩም፣ ውሃም አልጠጣውም። እናቴም አባቴም ክፉ ይሁኑ መልካም አላውቅም። በልጅነቴ አወጣኸኝ እና እነዚህ ቅዱሳን እኔን ብለው ነው የመጡትና ምን ላቅምሳቸው? ምን ላቅርብላቸው? ቅጠል እንዳላቀርብላቸው ይምረር ይጣፍጥ አላውቀውም ብለው ያው ጌታ ፊት ነው ጠየቁ ነው የሚለው። እና ወዲያውኑ ወዳጄ ገብረ መንፈስ ቅዱስ የዘላለም ምግብ የሆናቸው ዘንድ ቅዱስ ፋኑኤል ሶስት ሰማያዊ ህብስትና ሶስት ሰማያዊ ጽዋ ይዞ ይከተልሃል አላቸው። እሳቸውም እነዚህ ቅዱሳን በመጡበት በሄዱበት ቦታ ይመጣሉ ብለው ይመለከታሉ። ሶስቱ ቅዱሳን ዝጋ ሆነው ማለት ነው። እና ጻድቁ ግን ሲመለሱ ቅዱስ ፋኑኤል ከኋላ ከኋላ ይህን ሰማያዊ ህብስትና ሰማያዊ ጽዋ ይዞ ለእነዚህ ቅዱሳን ምግብ ይሆን ዘንድ እሳቸው ግን በ120 መብረቅ ታጅበው በመሬት ሰረገላ በዋሻ ውስጥ ነው መጡ የሚለው እንዳለ። እና እነዚህ ቅዱሳን ምን ይዘው ከዚህ የበለጠ ታምራት ምን ያሳዩናል? አሁን እንግዲህ የተበላ አንበሳ ከአንበሳ ወዲያ ወጥተው ነፍስ ዘርተው አካል ሰርተው አስነስተው ሰጡን። ከዚህ የበለጠ ምን ሊያሳዩን ነው እያሉ ሲጠብቁ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወደ ሰማይ ሄደው ሲመለሱ ግን በመሬት ሰረገላ ውስጥ ለውስጥ በዋሻ ውስጥ በ120 መብረቅ ታጅበው ቅዱስ ፋኑኤል አስከትለው መጡ ይላል። ለዛ እናንተ ቅዱሳን በእናንተ ጸሎት ይህንን ሰማያዊ ህብስትና ሰማያዊ ጽዋ የዘላለም ምግብ የሆናችሁ ዘንድ እግዚአብሔር ይህን አዞላችኋል ብለው ያንን ከሰማይ የወረደ ህብስት ቅዱስ ፋኑኤል እየፈተተ እዚህ ቦታ ላይ የእግዚአብሔርን ሕጉን ስርዓቱን እየተነጋገሩ አብረው የጸለዩበት ቅዱስ ቦታ ነው ይሄ ቦታ ማለትና ይህ ሁሉ ያደረጉበት እዚህ ዋሻቸው ጋር ነው።
የአባታችን የአቡነ ገብረ መንፈስ ቅዱስ ነፍስ ከሥጋቸው የተለየችበትና እግዚአብሔር ከእናቱ ከቅድስተ ቅዱሳን ድንግል ማርያምና ከወዳጆቹ ከቅዱሳን ጋር በግርማው ያረፈበት ቅዱስ ቦታም የሚገኘው በዚህ ስፍራ ነው። ቦታው ተከብሮ ለምዕመናን በረከትን እያጎናጸፈ ይገኛል። ይህ የዕረፍታቸው ቦታ ከቤተ ክርስቲያኑ ግቢ እንደወጡ በቀኝ በኩል የሚታይ ሲሆን ዙሪያውን ታጥሮ ይገኛል። ከዕረፍት ቦታቸው ላይም ለምልክት ይሆን ዘንድ አጼ ምኒልክ ከአውስትራሊያ አምጥተው የተከሉት የተከሏቸው ሶስት የባህር ዛፍ ጥንታዊ ዛፎች ይገኛሉ። ሦስትነታቸውም የሥላሴን አንድነትና ሦስትነት ለማዘከር ታስቦ የተደረገ መሆኑን ታሪክ አዋቂ የመረጃ ምንጮች ያስረዳሉ። ሌላው በገዳሙ ውስጥ የሚገኘው የእናታችን የቅድስተ ቅዱሳን ድንግል ማርያም ቤተ ክርስቲያን ነው። የአባታችን ነፍስ ከሥጋቸው በተለየች ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ በግርማው ሲወርድ ምድር ፈጣሪን መሸከም አቃተኝ ብላ ስትንቀጠቀጥ ፈርታም ስትንሸራተት ጌታችን መድኃኒታችን ኢየሱስ ክርስቶስ ጽኚ ብሎ ባዘዛት ጊዜ ባለችበት ጸንታ የቆመችበት ቦታ ለምልክት ይታያል። ምድሪቱ በተንሸራተተችበት ቦታ ላይም መታሰቢያ ይሆን ዘንድ የእናታችን የቅድስት ድንግል ማርያም ቤተ ክርስቲያን ተተከለች። ይህም እስካሁን ድረስ ይጎበኛል። ክብረ አቡነ ገብረ መንፈስ ቅዱስንና የእግዚአብሔርን ተአምር ይናገራል።
ይሄ ቦታ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሲያርፉ ነው። ሲያርፉ መሬቷ ተንቀጥቅጣ ሥላሴ በአንድነት በሶስትነት ሲወርዱ ግሩማን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አስከትለው እዚህ ቦታ ላይ ሲወርዱ ምድር የአምላኳን ግርማ ሞገስ መሸከም አቅቷት ርዕዴት ምድር የሚለው እንግዲህ ያው የሚታየው ይሄ ነው እና ምድሪቷ ተንቀጥቅጣ ዝቅ ያለችባት ቦታ ይቺ ቦታ ናት። እና እንደምታዩት አሁን ይሄ በቃ ረባዳ ነው፣ ያኛው ዳገት ነው። ይሄ ግን ወርዶ ያው እንግዲህ አዝዕት ነው እና ምድሪቷ ስትንቀጠቀጥ ነው። ለምን ትንቀጠቀጫለሽ? አሁን ባለሽበት ጽኚ ብሎ ያው በቃል ኪዳኑ ያጸናት እንጂ ተንቀጥቅጣ ተንሻታ ልክ አንድ የተከመረ አሸዋ ውሃ ከስ ሲገባው ተሻቶ እንደሚወርድ ሁሉ እንደዚያ ምድሪቷ ተንቀጥቅጣ ነበር ዝቅ ያለችው እና በይባለሽበት ጽኚ ብሎ ያው ጌታችን ኢየሱስ ክርስቶስ ያው በቃል ኪዳኑ ምድሪቷን ያጸናት እና ይሄ እሳቸው ሲያርፉ ምድሩ ተንቀጥቅጦ ዝቅ ያለበት ቦታ ነው እና እዚህ ላይ አያይዞ እመቤታችን ቅድስት ድንግል ማርያም ያው የእሷ ቤተክርስቲያን የተሰራበት ላይ አባታችን ሲጸልዩ እመቤታችንን ታቦት ይዘው ነበር የሚጸልዩት እና ላይ ዋሻ አለ እዚያ ያስቀምጧት ነበር ነው የሚባለው። ይሄ የምታዩት የትልቁ እንትን የእንትን ዋሻ ነው፣ የዛፍ ዋሻ ይባላል። እና ውስጡ ክፍት ነው ዝግባው፣ ትልቁ ዝግባ ዝግባው እሱ እና እዛ ጋር እንትን ይሉበት ነበር ነው የሚለው እና እዚህ ቦታ ላይ ያው የእመቤታችን ቤተ ክርስቲያን ነው ተሰርቶ የሚታየው። ጥንታዊቷ ቤተ ክርስቲያን ፈርሳ ነው ይሄ የተሰራው። ጥንታዊቷ በእንጨት ነበር የተሰራችው። በእንጨት ስለነበረ እንደ ላይኛው በድንጋይ ስላልነበረ በእንጨት ነው እና ያ እንጨቱ ከዘመን ብዛት ያው አዝሞ ወርቆ ነበር እና ያው እንግዲህ በዘመናዊ መልኩ ያው እዚህ ጋር የተሰራችው የእመቤታችን ናት ልደታ ማርያም ናት። ያው ግንቦት 1 ቀን ነው ክብረ በዓሉ ማለት ነው እና ይህ ለየት ያለ ነው። እንዲህ ስናየው ዝም ብሎ ቦታ ይመስላል እንዳለ። በዚህ በምስራቅ በኩል ብዙ ምስጢር ያለው ቦታ አለ። በዚህ ውስጥ ለውስጥ ማለት ነው እንዳለ ውስጥ ለውስጥ እና ይህ ሌሊት ጫካው ሲያበራ ነው የሚታየው እንዳለ። ጫካው ውስጡ እንዳለ ክፍል ክፍል አለው። ራሱ ይሄ በሲምዛው ተከፍሎ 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 እንዲያልጋ ተሰርቶ ተሰርቶ ውስጥ ለውስጥ ሱባኤ የሚይዙበት አባቶች ውስጥ ለውስጥ እንዳለ ክፍል ክፍል ቤት አለ እንዳለ የስውራን ማለት ነው። ይሄ እንደኛ ያለው ሳይሆን የማይታዩ ስውራን እና እንዲሁ አንዳንድ ሰው ለጸሎት ሲመጣ እንዲሁ እግዚአብሔር ያው የገለጸለት ያያቸዋል። ግን ሙሉ በሙሉ ቅድም እንደነገርኳችሁ የስውራኑ ቦታ የስላሴ ቤተክርስቲያን ያለበት ያልኩ ከዛ አያይዞ ነው የሚሄደው እንዳለ። ከዛ አያይዞ እስከ እረፍታቸው ቦታ ወዳ ድረስ እንዳለ አንበሶቹና ነብሮቹም የተሰወሩበት እዛው ነው። እሳቸው ሲያርፉ አንበሶቹ ነብሮቹም የተሰወሩት እዛው ውስጥ ነው እንዳለ እና ይሄ በቅዱሳን ሲታጠን የሚያድር ቦታ ነው፣ የቅዱሳን ቦታ ነው ይሄ እና ከወዲያ የስውራኑ ቦታ ለብቻው ነው፣ እሱ ሰው አይገባበትም፣ እሱ ማንም አይገባበትም እንዳለ። ይሄኛው የጫካ ግን ይሄ ለሱባኤ አባቶች ይገቡበታል እንዳለ ለሱባኤ የሚገቡበት ነው የጫካውና።
ታላቁ ቦታ ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ምንም እንኳን ታላቅና ሰፊ ታሪክን የተሸከመ ቢሆንም በርካታ ችግሮች ግን አሁንም ተጋርጠውበታል።
በገዳሙ ብዙ መናንያን ቢኖሩም ቦታው ላይ የከርሰ ምድር ውሃ መውጣት አይችልም። የተፈጥሮ ምንጭ የለም። በዚህ የተነሳ የገዳሙ መናንያን ለመጠጥም ሆነ ለመታጠቢያ የሚጠቀሙት ክረምት ከዝናብ የተገኘውን ውሃ በማጠራቀም ሲሆን 10 ሊትር ብቻ ለአንድ መናኝ ለአንድ ሳምንት ይሰጠዋል። ይህንን አብቃቅቶ መጠቀምም የመናኙ ግዴታ ነው። ይህም የሆነው በቅርብ ጊዜ እንጂ ከዚህ በፊት ግን ጉድጓድ ቆፍረው በክረምት ካጠራቀሙት በኋላ የሚጠጡትም ያንኑ እንደነበር ይነገራል። እንስሳቱም በ3 ቀን አንድ ጊዜ ብቻ ይጠጡ ነበር። አሁንም ከጉድጓድ ውሃነት ወደ ታንከር ውሃነት ተለወጠ እንጂ አጠቃቀሙ ተመሳሳይ ነው። ይህ የውሃ ችግር ተፈጥሯዊ እንጂ ሰው ሰራሽ ባይሆንም በታንከር መፍታት እንደሚቻል ግን የገዳሙ ነዋሪዎች ይናገራሉ። አሁን ያሉት ታንከሮችም ውስን ከመሆናቸው የተነሳ መናንያኑ በቂ የዝናብ ውሃ እንኳ ማግኘት አልቻሉም። ከዝናብ ውሃም ብሶ መቸገር ምን ያህል ከባድ እንደሆነ መገንዘብ ለሰው ልጅ ሕሊና የሚከብድ አይደለም። ለዚህም ነው በሳምንት 10 ሊትር እየተሰጣቸው ሰማያዊውን መንግሥት ተስፋ በማድረግ በመከራ ጸንተው ቀን በመቁጠር ሕይወታቸውን የሚገፉት። ገዳማውያኑ ችግራቸውን በሆዳቸው ይዘው ተጠማን ከማለት ይልቅ ስለ ሃይማኖታቸው ብቻ የሚያስቡ ቢሆኑም በቂ ታንከር ቢገጠምላቸው ግን የውሃ ጥም ችግራቸው ይቀረፋልና የሁሉንም ርብርብ ይጠይቃል። ከላይ እንደተጠቀሰው የአብነት ተማሪዎችም ቢሆኑ ምንም እንኳ ጦማቸውን ባያድሩም በቂ ምግብ አላቸው ለማለት ግን አያስደፍርም። በመሆኑም ቤተ ክርስቲያን ያለ አብነት ተማሪዎች አገልግሎቷ የተቃና አይሆንምና ጉባኤው ሳይነጥፍ ቶሎ መድረስን ይጠይቃል። የገዳሙ አስተዳደር ችግሩን እንደ ችግር ይዞ የአብነት ተማሪዎቹን ችግር ለመቅረፍ ደፋ ቀና እያለ ይገኛል። በዚህም ጉባኤያት በገዳሙ ይሰጡ ዘንድ ለመጠለያ የሚሆን ሕንፃ መሪ ዕቅድ አሰርቶ አጠናቋል። ይህ መሪ ዕቅድ ውጤታማ ከሆነ የአብነት ተማሪዎቹ ችግር ሙሉ በሙሉ ይቀረፋል። የብዙ ቅዱሳን እግር ያረፈበት ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም የታሪኩን ያህል ያልተነገረለት ሕዝቡም ያልተጠቀመበት የቅርብ ሩቅ ነውና እያንዳንዱ ሰው ቦታውን ረግጦ የገዳሙን ችግር ተረድቶ ቢችል ለችግራቸው መፍትሔ ፈልጎ ባይችል ግን ከአባቶቹ ቡራኬ ተቀብሎ ቢሄድ በረከተ ሥጋ በረከተ ነፍስ እንደሚያገኝ በክርስትና ፍኖት ለሚጓዝ አማኝ አያጠራጥርም። ምድር የምትንቀጠቀጥለት፣ ሰማያት የሚሩዱለት፣ አፍላጋት የሚታዘዙለት፣ ነፋሳት የሚጸኑለት ዓለምን የፈጠረ ቅዱሳን አባቶችን ያላሳጣን፣ መናንያንን ያልነፈገን፣ ቸርነቱን ያላራቀብን ጥንት የነበረ ዛሬም ያለ ወደፊትም ዓለምን አሳልፎ በአንድነቱ በሦስትነቱ ጸንቶ የሚኖር ልዑለ ባሕሪ አምላካችን እግዚአብሔር ገዳማትን አጽንቶ አባቶችን በአባቶች ተክቶ የበረከቱ ተካፋይ እንድንሆን መልካም ፈቃዱ ይሁንልን።
ይህንን በረከት እንዳያመልጣቸው እኔ ማስተላለፈው ምእመናን እየመጡ ይህን የቃል ኪዳን ቦታ ይህንን ታላቅ ገዳም የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ የመጀመሪያ የመጨረሻም የሆነ ይህን ታላቅ ገዳም እየመጣ ሰው ቃል ኪዳኑን አባታችንን ተሳልሞ ቃል ኪዳናቸውን ቦታቸውን የረገጠ ሁሉ በቃ ብዙ በረከት እንደሚያገኝ ሁሉ እና እየመጣ ሰው ይህን በረከት እንዲያገኝ ነው የምናስተላልፈው።
ክቡራን ተመልካቾቻችን፣ ስለ ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም በሁለት ክፍሎች ያቀረብነውን ዘጋቢ ፊልም በዚህ አጠናቀቅን።
ለነበሩ በንሳ ባጢያ ውሉድ በከዩ መጠን ዓመታት 30።